ሰላም፣ እንዴት ናችሁልኝ? የዩቲዩብ ቻናል ተከታታዮች፣ እንግዲህ ሰሞኑን ተከታታይ ቀናት ጥሩ ጥሩ የሆኑ ቪዲዮዎች፣ በተለይ ቀለል ያሉ ሰዎችን የምንጋብዝበት ዘና የሚያደርጓችሁ ነገሮች ለማቅረብ ጥረት አደርጋለሁ። ስለዚህ በየቀኑ እየተከታተላችሁ ጠብቁኝ። ዛሬ ይዤላችሁ የመጣሁት አንድ እንግዳ አለ። ጠይቃችሁኛል ከዚህ በፊት፣ በጣም ትወዱታላችሁ። ኮሜዲያን እና impressionist ነው። ብዙ እንደሱ የሚሰሩ ሰዎች ብዙ የሉም። በዚህ quality ው ይታወቃል። ብዙ ሰዎችን ያስመስላል። የምትወዷቸውን፣ የምታውቋቸውን፣ ድምጻቸውን፣ የሰውነት እንቅስቃሴያቸውን፣ ብዙ ነገራቸውን ነው አስመስሎ አዝናኝ በሆነ መልኩ ያቀርብላችኋል። ጃሚ ነው። እንግዲህ እዚህ ላይ የተለያዩ ሰዎችን፣ የሚታወቁ ሰዎችን በተለያየ ሁኔታ ላይ ቢሆኑ ምን ይላሉ የሚለውን ነው የምናቀርበውና ከሙያቸው አስወጥተን ሌላ ሙያ ውስጥ ስላስገባናቸው ይቅርታ እንጠይቃለን። ከመጀመሩ በፊት ግን አዝናኝ ጊዜ እንደሚኖራችሁ እንደሚኖረን አምናለሁ። ተከታተሉ። ጃሚ።
እሺ ራክ፣ thank you በጣም በጣም ስለጋበዝሽኝ እኔም በጣም ደስ ብሎኛል።
እኔም ደስ ብሎኛል ስለመጣህ እኔ ጋር። ረጅም ዓመት አውቅሃለሁ።
በዩቲዩብ።
አዎ፣ በዩቲዩብም በፊትም የተለያዩ ቦታዎች ላይ በመስራት፣ ሬዲዮም ላይ አልፎ አልፎም ገባ ብለህ ሰዎችን ወይ prank በማድረግ።
ከሰይፉ ጋር እንሰራ ነበር prank።
አዎ፣ የሰዎችን ድምጽ በማስመሰል። ስለተገናኘን ደስ ብሎኛል። ዛሬ ደግሞ አንድ ነገር አለን።
እንደፈረደብኝ ልቀየር።
ግዴታ ነው ስላስለመድከኝ። እስቲ መጀመሪያ ሰዎች እንዲገባቸው ማስመሰል ወይ የሰዎችን ሁኔታ፣ ድምፅ፣ አነጋገር impressionist የሚለው ትንሽ ተርጉምላቸው ነው።
እሺ፣ impressionist ማለት ያው የኮሜዲ ዘርፍ ሆኖ ግን ብዙ ጊዜ አሁን እኛ የለመድነው ያው ድምፅ አስመሳይ ነው የሚባለው። ግን impressionist ማለት ሁሉንም ነገር የሚያጠቃልል ማለት ነው። የፊት እንቅስቃሴ፣ የሰውነት እንቅስቃሴ፣ የድምፅ እና በዚህ መልክ ሰውን የሚያዝናና ኮሜዲያን impressionist ይባላል።
ስለዚህ ጥቂት ነገሮች ነው የምትጠቀመው፣ እጅህን፣ ፊትህ ላይ፣ ድምፁ።
ድምፁን፣ አዎ። እና ሁሉም አንድ ላይ ሲሆን አሪፍ ይሆናል።
ድምጾቹን ታስመስላለህ። ከዛ ከሰዎቹ የምትወስዳቸው ነገሮች ደግሞ አሉ። ምን አይነት ሰዎች ናቸው የሚመቹት ለእነዚህ አይነት ስራ?
ወጣ ያለ ድምጽ ያላቸው ሰዎች፣ ወጣ ያለ ስብዕና ያላቸው ሰዎች፣ አስተሳሰባቸውም ለማስመሰል የሚመች ማለት ነው። እና ያው እንቅስቃሴያቸው፣ የሰውነታቸው፣ የፊታቸው የሚመች ሰዎች፣ እንደዚህ አይነት ሰዎች ይመቻሉ።
እሺ፣ መጀመሪያ በስልክ ሳወራው ፈርቼው ነበረ የኔን እንዳያስመስልብኝ እቺን ድምፅ። ከዛ በጣም ቀጠነበትና አልቻለውም፣ ተገላገልኩ ማለት ነው። እሺ፣ ዛሬ የተወሰኑ ሰዎችን መርጠናል። ከምናውቃቸው ሙያቸው ወጣ አድርገን ሌላ ስራ ላይ ብናስገባቸውና እንዴት ሊሰሩት ይችላሉ? ቅድም እንዳልከኝ ከባህሪያቸው፣ ከአነጋገራቸው፣
ከነሱ ከሙሉ ስብዕናቸው ጋር።
እሺ፣ ማንን እናስቀድም? ቴዲ አፍሮ እናስቀድም።
ደስ ይለኛል።
እሺ፣ በጣም የምትወዱት የምንወደው ድምፃዊ ቴዲ አፍሮ የራይድ ሹፌር ቢሆን?
አንቺ የራይድ ተሳፋሪ ትሆኛለሽ ማለት ነው። እሺ፣ እንኳን ወደ ራይድ በሰላም መጣሽ።
እንኳን በደህና ቆየኝ።
የሚያስቅ ነገር አለ እንዴ? መድረሻችን ፒያሳ ይመስለኛል። አሁን ያለነው ቦሌ ነው። ፒያሳ ከቦሌ ለመሄድ ብዙ አይነት መንገዶች አሉ። ለምሳሌ በኡራኤል አድርገን፣ በቤተ መንግስት አድርገን፣ ከቤተ መንግስት ደርስ ደግሞ በሸራተን ጋር አለ። ከፍ ብለን ደግሞ በቱሪስት ጋር አለ። ሌላ ደግሞ መንገድ በዚህ በአትላስ ወደ ላይ ከሄድና ከአትላስ ደግሞ በዘሪሁን ህንጻ አልፈን በሲግናል አድርገን ሲግናል ጋር ስንደርስ ደግሞ በባልደራስ አለ፣ ደግሞ በአድዋ ድልድይ አለ። አድዋ ድልድይ ስንል ደግሞ ሌላ ታሪክ ነው ያለው ራሱን የቻለና በሌላም በኩል ደግሞ በእንጦጦም አድርገን አዲሱን ፓርክ አይተን ደግሞ በፒያሳ በጽዮን ሆቴልም በጣም ብቻ እንዴ እስካሁን አልተነሳንም እንዴ?
መሰለኝ።
በጣም ይገርማል።
ምን ያህል ደቂቃ የሚፈጅብን ይመስልሃል?
ከአዲስ አበባ ታሪክ ጋር ከሆነ አንድ 2 ሰዓት ሳይፈጅብን አይቀርም። ይሄን ይመስላል እንግዲህ በአጭሩ ቴዲ።
እርጋታውን።
አዎ፣ እርጋታውን ሁለመናውን።
እሺ፣ አርቲስት ግሩም ኤርሚያስን እናምጣው።
እሺ።
የምናውቀው ጎበዝ ተዋናይ ነው።
በጣም በጣም፣ አዎ፣ በጣም።
ጥሩ መስሎ በደንብ ሆኖ የሚጫወት ተዋናይ ነው።
ልክ ነው።
ያው ሁላችንም የግል ህይወት አለን። በግል ህይወቱ እንግዲህ ለቅሶ ገጣ የቅርብ ሰው ጎረቤት እስቲ እንዴት ሊል ይችላል?
እሺ፣ ገብቶ ሲያጽናና ማለት ነው አይደል?
ሲያጽናና። አዎ።
እሺ፣ አንቺ ታዝኛለሽ?
ደግሞ ብዙ ይጠበቃል ከሱ። እሞክራለሁ ለማዘን።
እሺ።
እህት አድርግልኝ የሌለኝ እህት ስለሆነ።
እሺ እሺ። እህትሽ ያረፈች እንዴ?
አዎ።
ገና እኮ አንድ ፍሬ ልጅ ነበረች። በእናትሽ ምን ሆነሽ? በእናትሽ
ታማ ነበር።
እህትሽ አልሰማሁም እኮ አሁን ነው የነገሩኝ። ታውቂያለሽ? በጣም በጣም ይገርማል። በስመ አብ፣ በጣም በጣም ይገርማል። እግዚአብሔር ያጽናችሁ እንግዲህ፣ እግዚአብሔር ያጽናችሁ። እህቴ ያረፈችው።
ሐዘንተኛ ታስቃለህ።
እኔ ራሴ አልቻልኩም። አሁን
እሺ፣ አሁን ዛሬ የተገናኘነው እንግዲህ ሁለታችንም የዩቲዩብ ቻናል ኖሮን ነው።
ኖሮን። አዎ።
ኖሮን የተገናኘ ነው። ጃሚን በጣም ቆንጆ አዝናኝ ስራዎች እየሰራ ነው። ወደ እሱም ቻናል ጎራ እንድትሉ ከስርም subscribe እንድታደርጉ፣ like፣ share፣ የእውነት በሰል ያሉ ቀልዶች አሉትና ወደ እሱ ቻናል ጋብዛችኋለሁ።
Thank you፣ በጣም thank you። አዎ።
ስለዚህ ብዙ ሰው እየከፈተ ስለሆነ አበበ ባልቻ ተዋናይ፣
እሺ፣ አቤ ምን ይሁን አቤ?
የህግ ሰው የዩቲዩብ ቻናል ይክፈትና subscribe አድርጉኝ ይበል እስቲ።
አዎ ያስተዋውቅ።
እኛም እንደምንለው።
እሺ። እሺ።
ስማ፣ አበበ ባልቻ ዩቲዩብ ቻናል ከፍቶ ሌላ ቻናል ላይ የገባሽ ትኮመኩሚያለሽ አዳሜ። ስማ፣ ይኸውልህ የአበበ ባልቻ ቻናል ግባና ጎረድ ጎረድና ክትፎ እንደሚሰራ በደንብ አድርጌ ያሳያለሁ። እታች እየገባችሁ ግን የኔን ቻናል እዩ የምትሉ ቆዳን ነው የምገፍልህ። ስማ ደግሞ የፈለገ ቢሆን ባቄላና አተር ጎረድ ጎረድና ክትፎን አይተካም። ምን ይመስላል በእናታችሁ ገና ሳለው ይሄ ልጅ።
ከታች ገብተው ቻናል ላይ እንዳታስቡት።
ያስደበድበኛል አቤ፣ ያስደበድበኛል።
እሺ፣ እግረ መንገዳችንንም ያው አይከፍቱም ሼህ መሐመድ።
ዩቲዩብ ቢከፍቱ። እሺ።
YouTube channel ከፍቻለሁ እንደምታዩት። እኔ በእውነት ኢትዮጵያኖችን በጣም ነው የምወደው ታውቃላችሁ። ሰው ወዳለሁ፣ ጨዋታ ወዳለሁ እና እንደው አሁን ከእናንተ ጋር ለመገናኘት መቼም ይሄ YouTube የሚሉት ነገር ጥሩ ነው። ስለዚህ እንደው ገብታችሁ እንደው subscribe ብታደርጉ አንድ ላይ ሆነን እንደው ዘና ፈታ ማለት እንችላለን። ያው ለእናንተ ብዬ ነው እንጂ እኔ እንኳን ሳንቲም አለኝ ታውቂያለሽ አዳሜ።
ብዙ ጊዜ ጠይቃችሁኝ ታውቃላችሁ። አስፋው መሸሻ በአካል እስኪመጣ ድረስ እስቲ አንድ ነገር እንሞክረው። 911 ያው ድሮ በአሜሪካ ይሰራ ስለነበር የሚያውቀው ይመስለኛል።
እሺ። አዎ
ተጠቅሞበት የሚያውቅ ይሆናል። 911 ላይ ችግር ገጥሞኝ ደውል።
አዎ አንቺ እየደወልሽ ነው። Okay፣ እስቲ ደውይሽ።
Hello hello፣ 911፣ ኧረ ስልኬን ነጠቀኝ ሌባው።
አቤት።
እሱ ነው የያዘው ስልኩ፣
በያገናኝ። ምን አይነት ሌባ ነው ደግሞ የዛሬው? እባካችሁ
እሱ ነው የያዘው። አውሩት፣ እሺ አውራው።
ሌባው። ምን ሆነህ ነው አንተ ጉልበትን የምታሳየው ሴት ልጅ ላይ ነው እንዴ? ዝም ብዬ ሳስብህ የስነ ልቦና ችግር ያለብህ ይመስለኛል። ለመዝረፍ ያነሳሳ ማለት ነው። ስማ፣ እሑድን በኢቢኤስ አትከታተልም እንዴ? ሞቅ ሸብረቅ ደመቅ ብለህ አሁን ዝም ብለህ ውጣና ከአንድ ማስታወቂያ በኋላ እደውልልሃለሁ።
ኧረ እኔ መሞቴ እስከዛ 911 እንዳይሰራ አስፋው።
አስፋው
Thank you፣ በጣም በጣም ነው የማመሰግነው።
እኔም በጣም ነው የማመሰግነው።
እንግዲህ ይህንን ቀረጻ እንድናደርግ ደግሞ ደሃብ ሆቴል ቦታውን ተባብሮናል። ራኬብ አለማየሁ ነበርኩ። እወዳችኋለሁ። መልካም ጊዜ።